رمضان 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 يا حبيب رمضان رمضان.
ብስሚላህ ክቡራትና ክቡራን፣ ውድ የአልኢሕሳን የበጎ አድራጎት በየቲሞችና በደካሞች ላይ እንቅስቃሴ በሰፊው በማድረግ ይታወቃል። በዚህ እንቅስቃሴ ላይ እንግዲህ በመርሳ ከትላንትና አካባቢ ጀምሮ መርሳ ላይ በጣም በሰፊው ለብዙ አባወራዎችና እማወራዎች ሲዳረስ ቆይቷል። ነጭ ዱቄት፣ ፍርኖ ዱቄት ማለት ነው፣ ዘይት እንዲሁም የተለያዩ የሚያስፈልጋቸው ግብአቶች በሙሉ ለደካሞች ወገኖቻችን እየደረሰ ነበር። አሁን ደግሞ አዲስ አበባ ላይ ደግሞ ትንሽ እንቅስቃሴዎቹ ከባድ ናቸው። ግን ቢሆንም እህት አድራ የምትባል አንድ እህት አለች፣ ከዚህ በፊት ስትረዳ የነበረች። ያው እንግዲህ ከሷ ደግሞ ጤፍና መኮረኒ፣ ፓስታ፣ ዘይት እና እንዲሁም ለእጇ ደግሞ የሚያስፈልጋትን እንድትሞላበት ወይም እንድትጠቀምበት በእጇ ደግሞ የምንሰጣት ብር አለ። እዛው ከእሷን ካገኘን በኋላ ምን ያህል ብር እንደምንሰጣትና እንዲሁም ደግሞ ስናስረክባት ያለውን ጉዳይ ለእናንተ መረጃዎቹን እናደርሳለን ማለት ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። ዶክተር ዘይኔ አብዱልባሲጥ።
ይሄኛው 39፣ ይሄኛው 38።
38 እና 39። Okay እሺ፣ 25 ኪሎ ከዚህ ከ30 ጥሩ ከሚባል አይሻልም? ከዚህኛው 25 ኪሎ እና ዱቄት ፍርኖ ዱቄት 38፣ 39 እና 40። ይሄኛው ነጣ ያለው ነው የተሻለ ማለት ነው። ስለዚህ ለ2 ብር ለ3 ብር ልዩነት ከሚሆን ይሄኛውን ጥሩ ብታደርግልኝ አሪፍ። 5 ኪሎ። ክብራትና ክብራን፣ ውድ የአልኢሕሳን group አባሎቻችን እንዴት ናችሁ? አልሐምዱሊላህ كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። ዛሬ እንግዲህ በእህታችን ሀድራ ቤት ተገኝተናል። እንግዲህ ሀድራ ምናልባት በአልኢሕሳን ውስን አባሎች አንዳንድ ጊዜ እርዳታ የሚያደርጉላት እህት ነበረች። አሁን ደግሞ ለረመዳን የተወሰነ ነገር ለሷ እዚህ ጋር እንደምታዩት 5 ፍሬ እንትን ፓስታ አለ። እንዲሁም ደግሞ 3 ሊትር ዘይትና 5 ኪሎ መኮረኒ፣ እንዲሁም እዚህ ጋር የምታዩት 25 ኪሎ ጤፍ ነው፣ ነጭ ጤፍ ማለት ነው። እሱ ነው እንግዲህ ያለው። ከዛ በተጨማሪ ደግሞ ምናልባት ነጭ ዱቄት ለመግዛት አስበን ነበረ። ነጭ ዱቄቱ ደግሞ ምናልባት አንዳንድ ቦታዎች ላይ የማይሆኑ፣ ለእንትን የማይስማሙ፣ ጥራቱን የማናውቀው ሆኖ ደግሞ የተበላሸ እንዳይሆን በሚል ስጋት እሷው እንድትገዛ አስበን ብር ይዘናል ማለት ነው። ኢንሻአላህ 3000 ብር በእጅሽ እንሰጥሻለን። በአላህ ፍቃድ 3000 ብር በእጇ እንሰጣታለን። እንዲሁም ደግሞ ይሄ ደግሞ መኮረኒና ፓስታ የነገርኳችሁ ጤፍ ነው። በአላህ ፍቃድ። እንደገና እስኪ ስለ አንቺ የተወሰነ ሀሳብ የተወሰነ ነገር እንዲያውቁ፣ ስንት ልጆች አሉሽ?
እኔ አራት ልጆች አሉኝ።
አራት ናቸው።
አራት ናቸው።
Okay፣ እቺ ትንሿ የመጨረሻው ናት።
እቺ ትንሿ ናት። አዎ፣ 3 አመቷ ነች። 4 አመት፣ አራት ልጆች አሉ። ያው ምንም የለኝም አሁን፣ ብቻ የምሰራባቸው ሰዎች ነበሩ፣ እነሱ ናቸው አሁን በዚህ በሞቱ። ባለቤቴ በጣም ጥሩ ሰው ነበረ።
ምን ያህል ጊዜው ነው እሱ?
እሱ አሁን በቃ አሁን 2 አመት።
2 አመት አካባቢ። ምንድን ነበር የሚሰራው በፊት?
ስራ የቀን ስራ ምናምን ነው የሚሰራው። እና በቃ አሁን ምንም ማንም ሰው የሚረዳን የለም። ሻይ ቡናም እያልኩ ነበር ውጭ ላይ። ሻይ ቡናውም አሁን በቃ ያው ይሄ ጊዜ መጣ፣ ይሄ በሽታ መጣ። እሱም ራሱ በሙዣ ምናምን አጥቼ ያው ብቻ አልሐምዱሊላህ።
በቃ በዚህ በፊት አንቺ ልክ ባለቤትሽ እንደሞተ መቼም ቤተሰብ አብሽሪ፣ ያው ቤተሰብ ወጥቶ የማይሰራ ሰው ድንገት የቤት ባለቤት ሲሞት ወይም አባወራ ሲሞት ትንሽ ድንጋጤ ያለ ከባድ ነው። ልጆች አሉ። በተለይ ውጭ ላይ ስራ ያለመደ ሰው ደግሞ በጣም ብዙ ነገሮች ይደናገራሉ። ከባድ ነው ሁኔታው። በዛ አይነት ሁኔታ አንቺ ቀጥታ እሱ እንዳለፈ የእሱ ቤተሰቦች or የአንቺ ቤተሰቦች በቅርበት የሉም ወይስ ደግሞ በምን አይነት ሁኔታ እስካሁን ደረጃ ቆየሽ? በምን አይነት የስራ ሁኔታ ነው እየተዳደርሽ ያለው?
ማንም እስካሁን የኔም የእሱም ገጠር ነው ያሉት እና ማንም የሚረዳኝ የለም። እኔው ነኝ በቃ በራሴ ልጆችን እንዴት አድርጌ ላስተዳድር፣ እዚሁ በር ላይ ሻይ ቡና ብዬ በቃ ዳቦ መግዣ ተእጄ ላይ ሳንቲም እንዳላጣ ብዬ እሱን ጀመርኩኝ። ያንንም ደግሞ ፖሊሶች ይመጣሉ። ሰው አንድ ላይ አትሰብስቢ፣ ሰው ለምን ታስቀምጫለሽ ይሉኛል። ልክ እነሱ ሲመጡ ጀበና እናንትን ይዤ ፌርሞሻ እያፈላሁበት ወደ ቤት ነው የጀመሩት። በቃ ምንም ነገር ራሱ በቃ በተለይ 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 በአሁኑ ሰዓት ጭንቀት በቃ ልጆችን ራሱ እንዳይጨናነቁብኝ የራሴን ጭንቀት በቃ ፍን አድርጌ ይዤ ነው እና
ልጆቹ ያው ብዙ ነገር ሲሰሙ ውስጣቸው ይረበሻል።
ነገር በቃ ይረበሻል። በዛ ላይ አባታቸውን አጥተዋል። በዛ ላይ አቤት ውስጥ የሆነ ነገር እኔ ስጨናነቅ ሲያዩ በቃ ያው እስካሁን ድረስ የሚጠይቀኝ ሰላዲን ወንድሜ ነው።
ሰላሀዲን okay።
አዎ እሱ ነው በቃ የሚጠይቀኝ። አብሽሪ፣ አይዞሽ፣ በቃ ጠንክሪ፣ አብሽሪ ነው በቃ የሚለኝ። ያለውን ነገር ይረዳል እና በቃ እሱን እንጃ እንዴት አድርጌ እንደማመሰግን ያው አላህ ጀዛውን ይክፈለው።
አሚን ኢንሻአላህ። በመልካም ስራዎች ላይ ብዙ ይንቀሳቀሳል።
እናንተንም በቃ ይሄን
እንደው
ወንድሞቼ እህቶቼን እነሱንም አስታውሰው በቃ እንደዚህ አድርገው በቃ በመርዳታቸውም አላህ ጀዛቸውን ይክፈላቸው፣ አላህ ይጠብቃቸው።
አሚን ኢንሻአላህ። ይቺ የቤት ኪራይዋ ስንት ነች?
ይቺ እንትን ናት በቃ ዘመድ ያው
ሰው ድጋፍ ነው።
ሰው ድጋፍ ነው።
Okay።
እስከ ጊዜው ድረስ ነው።
አይ መልካም ነው።
የምሰራባቸው ሰዎች ናቸው። ያው ልጆቹን ምናምን ስለሚያውቁ እኔም እዛ እነሱ ጋር ስለምሰራ ያው አብሽሪ ምናምን እያሉ በቃ እነሱ ናቸው።
አልሐምዱሊላህ መልካም ነው። እዚህ መስጂዱ ቅርብ ነች ለመስጂዱ? ልጆቹ ቂራት ይቀራሉ?
ይቀራሉ። አዎ አሁን በዚህ በበሽታ አቋረጡ እንጂ ያችም አክትማለች፣ ኪታብ እየቀራች።
ትልቋ?
ትልቋ።
ማሻአላህ አይቻታለሁ። ትልቅ ልጅ ናት። ስንት ዓመቷ ነው?
እሷ 15 ዓመቷ።
15 ዓመቷ።
እነዚህም በቃ እየቀሩ ነው። አንድ ጁዝ ሊያደርጉ ነው። ሁለቱም አንድ ናቸው።
አይዋ።
እቺ መጨረሻዋ ትንሿ ናት።
እንዴት ነው እንደው ልጅን ያለ አባት ማሳደግ ያለው ከባድነት እንዴት ነው? የእነሱ ስሜት ኢድ፣ አረፋ፣ ረመዳን ምናምን ላይ እነዚህ እንዲህ ይሄ ነገር እንደው እንዴት ነው ለአንቺ በጣም ትልቅ ተጽዕኖ ይኖረዋል ብዬ አስባለሁ።
በጣም ከባድ ነው። በጣም ከባድ ነው። ኢድና አረፋ በመጣ ሰዓት አባታችን እንደዚህ ያደርግ ነበር። በቃ ከውስጣችን ሲያጡ ብዙ ነገር አለ፣ ብዙ ነገር ጎደሎ አለ። አላህ ያመጣው ሁሉም ተቀብዬ እንግዲህ
ነፍሸሪ ትልቁ ነገር ደግሞ በዚህ ምድር ትልቁ ነገር አላህ እስልምናን ሰጥቶ ጤንነትን ሲለግስ ከዚህ በላይ ምንም ትልቅነት የለም። ጤና ለሁሉም ሰው የሚያስፈልግ ትልቅ ዋነኛ ነገር ነው። በዚህ አይነት ሁኔታ ሻንቼ የአልጋ ቁራኛ ሆነች ቢሆን ደግሞ ችግሩን በዛው ልክ አስቢው። እነዚህ ልጆች የት ነው የሚውሉት? እናታችን ታማለች ብለው አንቺ ያለሽ ሁኔታቸውን እንዳታቂ ውጭ ላይ የሰው እጅ ሊያዩና አስፋልት ላይ ቁጭ ብለው ሊለምን ሁሉ ይችሉ ነበር። ግን ዛሬ ላይ አላህ አንቺን ጤና ማድረጉ መንቀሳቀስ መቻልሽ ይሄ አላህ ኒዕማ ነው። ስለዚህ አሁን በእጅሽ ብዙ መልካም ነገሮች አሉ። ኢንሻአላህ አላህን እያመሰገንሽ ከመስጂድም አጠገብ ነሽ። አስኮ ይሄ ብርጭቆ ያለው ማለት ነው። አማር መስጂድ ድሮ ከ4 ዓመት በፊት እየተገነባ አዲስ ነገር ነበር መሰለኝ እና እዛ አካባቢ ያስታውሳሉ። እና ኢንሻአላህ እንግዲህ በዛም በዚህም እያልሽ እስኪ አንዲት ኢማን የምትባል ልጅ አለች እዚህ ሰፈር፣ እንደው ኢንሻአላህ ከቻልኩ አስታውቃቸዋለሁ። በዚህ አይነት መልካም ስራዎች ትንቀሳቀስ ነበረ። እዚህ አካባቢ ናት ኢንሻአላህ። እንግዲህ አላህ በርታሽ። ሌላ የምታስተላልፍ መልእክት ከሌለሽ 3000 ብር ከኔ ጋር አለ። ነጩ ዱቄቱን የሚሆን ሌላ ክፍተትሽን እንድትዘጊ ብለን ነው እኛ እነዚህን የተወሰነ ካደረግን በኋላ ምናልባት ደግሞ እሷ የማታውቃቸው እኛ የማናውቀው እሷ ክፍተቷን የምታውቀው ነገር እንዘጋበት ብለን ያሰብነው ነው።
አላህ ለእኔ እንዳስታወሰው አላህ ያስታውሳቸው።
ኢንሻአላህ።
አንተንም እዚህ ድረስ መጥተህ ይህን ነገር ይዘህልኝ መጥተህ በአሁኑ ሰዓት ሰው ቤት ሄደህ ሰው ቤት የማይካሄድበት
በጣም ከባድ ነው።
እና አንተንም ያው ጀዛህን ይክፈልህ።
አሚን ኢንሻአላህ ጀዛኪላህ። ኢንሻአላህ በዱዓ እንግዲህ አንረሳሳ። ይቺ 3000 ብር ነች። ለጊዜው ለአንዳንድ ነገር ትሆንሻለች ኢንሻአላህ። አላህ በሰላም
እንኳን ይሄንን ላብር አይደለም 10 ብር እጄ ላይ ራሱ ያጣሁበት ጊዜ ነው። ያው አላህ ይስጥልኝ።
አብሽሪ ኢንሻአላህ። ከዚህ በኋላ ደግሞ
ቃላት በቃ ያንሰኛል በጣም።
አብሽሪ። ይህን ስልክ ያው የኔንም ስልክ ያዙ። አንዳንድ ነገሮች ሲኖሩ ኢንሻአላህ ደግሞ እንደዋወላለን ኢንሻአላህ። ኢንሻአላህ። ኢማን ደህና ነሽ? እንዴት ነሽ? ቂራት ትቀሪያለሽ? አሊፍ ባታን እ ጎበዝ። ኢንሻአላህ ዱዓ ታደርጊያለሽ? ምን እያልሽ ነው ዱዓ የምታደርጊው? ምን እያልሽ ዱዓ ታደርጊያለሽ? አሚን። ማሻአላህ የዱዓ መጨረሻውን ይዘሻል። ትልቅ ነገር ነው። ኢንሻአላህ አብሽር፣ ያላህ በርታሽ፣ አንቺንም በርቺ፣ በዱዓ እንረሳሳ። እንግዲህ ይህን ይመስላል። አሰላሙ አለይኩም
ወበረካቱ። የአልሂሳን ግሩፕ ጀማዎች ጀዛኩሙላህ ኸይረ ጀዛ እንላለን። ጀዛችሁን አላህ የጀና መግቢያ ሰበብ ያድርግላችሁ እንላለን። የቲም እየጠየቀ በጣም ትልቅ አጅር አለው። ለእናንተ መንገድ እንዳይሆንብኝ የቲሞችን። ስለዚህ ወንድማችን ከመርሳ አካባቢ የሚገኙ ወደ 20 አይታሞችን በዛሬው ዕለት ያው ሻዕባን 30 ላይ ኢንሻአላህ ለመርዳት በዝግጅት ላይ ነው ያለው። እንደምታዩት ተምር፣ ዱቄት እና ዱቄት፣ ዘይት እና ተምር በመስጠት ላይ ይገኛል። ስለዚህ ትብብራችሁ ከጎናችን ትብብራችሁ እንዳይለየን ነው የምንለው እና መልእክታችሁ ደርሶናል። አላህ ጀዛችሁን ይክፈላችሁ። ወደ ሀገራችሁ በሰላም ሀሳባችሁ አሳክቶ ወደ ሀገራችሁ አላህ በሰላም ይመልሳችሁ ነው የምንለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ኢንሻአላህ ያው እንደምታዩት እዚህ መርሳ ወረዳ ላይ የሚገኙ ሼህ መሐመድ ናቸው። ይህም መልእክት ያስተላልፉላችሁ። አላህ ለሀገራችሁ ያብቃችሁ፣ ጀዛኩሙላህ ኸይረን ብለዋችኋል። ኢንሻአላህ በዚህ መልኩ እንግዲህ ለ20 የቲሞች ይህንን ሁሉ ነገር ዱቄቱ ሳይቀር በማስፈጨት ወቅፍ አድርጓል ማለት ነው። ጀዛኩሙላህ ኸይረን።